ሰላም ሰላም፣ እንዴት አላችሁ? ይህ ከዜሮ ጀምረን Photoshop ን አንድ በአንድ የምንማርበት ኮርስ ስድስተኛ ቪዲዮ ነው። በባለፈው ክፍል 5 ቪዲዮ የ layers panel ን basic ነገሮች አይተናል። በዛሬው ቪዲዮ ደግሞ ወደ tools panel ተመልሰን በጣም ወሳኝና powerful የሆኑትን የ selection tool ኦችን ማየት እንጀምራለን። ቀጥታ ወደ ትምህርታችን እንሂድ። እኔ እስማኤል ከማል ነኝ። ይህ ተልዊን ነው። Okay፣ በቅድሚያ Photoshop ላይ selection ምን ማለት ነው የሚለውን understand ከማድረግ እንጀምር። Selection ማለት Photoshop ላይ የአንድን image ወይም element specific area select የምናደርግበት technique ነው። አሁን የምንለው selection move tool ላይ ያየነው element ኦችን select የምናደርግበት method አይደለም። ያ element ኡን እንደ አንድ item select የምናደርግበት way ነበር። ይሄ ግን ከ element ኡ የሆነን specific part ለይተን select የምናደርግበት method ነው። ይህ selection የአንድ image specific area ለይተን የተቀረው የ image ኡ part ላይ affect ሳናደርግ edit ማድረግ ያስችለናል። ይህ የ selection technique ብዙ editing ስራዎች ላይ የምንጠቀመው መሰረታዊና የመጀመሪያ step ነው። ታዲያ Photoshop ላይ ይህን selection የምንሰራባቸው የተለያዩ tool ኦች አሉ። ሁሉም የ selection tool ኦች የየራሳቸው strength አላቸው። So እንደየሁኔታው እንደየስራው የተሻለውን tool መርጠን እንጠቀማለን። አሁን ቀጥታ tool ኦችን አንድ በአንድ ወደ ማየት እንሂድ። በቅድሚያ መጀመሪያ ላይ የምናገኛቸው marquee tool ኦችን ነው። በዛሬው ቪዲዮአችን የምንዳስሰውም እነሱን ይሆናል። እነዚህ tool ኦች geometrical በሆኑ ቅርጾች selection ን የሚሰሩ tool ኦች ናቸው። እዚህ ጋር ከ move tool ቀጥሎ ባለው የ tool group ውስጥ እናገኛቸዋለን። Right click ስናደርግ እንደምታዩት አራት አይነት tool ኦችን ይዟል። Rectangular፣ elliptical፣ single row እና single column marquee tool ናቸው። እያንዳንዳቸው በተለያዩ ቅርጾች selection ን ይሰሩልናል። የመጀመሪያው rectangular marquee tool ስሙ እንደሚነግረን rectangular በሆነ ቅርጽ ነው selection ኑን የሚሰራልን። አራት ማዕዘን ቅርጽ ያላቸውን object ኦች simply በአንድ step select ለማድረግ ይጠቅመናል። Tool ኡ ላይ እንሆንና በተግባር እንዴት እንደሆነ እንየው። ይህን image ሌሎችንም በዚህ ቪዲዮ ላይ የምንጠቀማቸውን material ኦች description ላይ በማስቀመጥላችሁ link download አድርጓቸውና እናንተም አብራችሁን practice አድርጉ። Okay፣ tool ኡን ከመረጥን በኋላ selection ለመስራት ምንድን ነው የምናደርገው? በቀላሉ click አድርገን እንስበዋለን። እንደምታዩት በ dash line የተሰራ rectangle ይፈጠራል። ይሄ line select የተደረገውን area ነው የሚያሳየን። የትኛውንም tool ተጠቅመን የምንሰራው selection represent የሚደረገው በእነዚህ dash line ኦች ነው። አሁን ለሰራነው selection የተጠቀምነው rectangular marquee tool ስለሆነ እንደምታዩት አራት ማዕዘን የሆነ selection ነው የሰራነው። እዚህ ጋር በቀላሉ እንደምንረዳው በ line ኦቹ የተከበበው area selected ነው። ከዚያ ውጭ ያለው ደግሞ out of selection ነው ማለት ነው። ይህ ማለት በዚህ መልኩ image ኣችን ላይ selection ሰርተን የምናደርጋቸው transform ኦች፣ edit ኦች በሙሉ apply የሚሆኑት select ባደረግነው part ላይ ብቻ ነው። ከዚያ ውጭ ያለው area ምንም ሳይሆን ባለበት ይቀጥላል ማለት ነው። ይህም በምሳሌ እንየው። መጀመሪያ ይህን selection እናጥፋው። እንዴት ነው የምናጠፋው? በቀላሉ menu bar ላይ select ውስጥ እንገባና deselect እንለዋለን ወይም shortcut ኡን Control D ን እንጠቀማለን። ወይም document window ላይ የትኛውም ባዶ ቦታ ላይ click አድርገን selection ኑን ማላቀቅ እንችላለን። በጣም ጥሩ። አሁን እዚህ image ላይ የመስኮቱን part ብቻ ለይተን ማሳደግ ፈልገን፣ ሌላው የ image ኡ part እንዳለ ሆኖ መስኮቱን ብቻ ማተለቅ ፈልገን፣ so የመጀመሪያው step ምንድን ነው የሚሆነው? መስኮቱን select ማድረግ ነው። የመስኮቱ ቅርጽ አራት ማዕዘን እንደመሆኑ አሁን ያየነው rectangular marquee tool best አማራጭ ነው። So tool ኡን ከመረጥን በኋላ ባየነው መሰረት በጠርዝ በኩል click አድርገን drag በማድረግ መስኮቱን select እናደርገዋለን። በጣም ጥሩ። መስኮቱን ለይተን select አድርገን ያዘን ማለት ነው። ቀጥለን ምንድነው የምናደርገው? በቀላሉ ስለ transform ስንማር እንዳየነው Control T ን በመጠቀም transform control ኦችን active እናደርጋለን። ከዚያ handle ኦቹን ይዘን እናሳድገዋለን። ከ center እያደገ እንዲሄድ Alt ን እንይዛለን። አያችሁ፣ መስኮቱ ለብቻው scale ያደርጋል። ሌላው የ image ኡ part ባለበት ሆኖ መስኮቱን ብቻ በፈለግነው size scale ማድረግ እንችላለን። ልብ በሉ፣ ይሄ image ሙሉ ለሙሉ አንድ layer ላይ ነው ያለው። ምናልባት መስኮቱ ተለይቶ ራሱን በቻለ layer ላይ ቢሆን ኖሮ ቀላል ነው። Layer ኡን select አድርገን እንደፈለግን transform ማድረግ እንችላለን። ይሄ ግን አንድ ነጠላ layer ላይ ያለ ወጥ image ነው። በዚህ ጊዜ ከ image ውስጥ አንድን object ለይተን edit ማድረግ ስንፈልግ አሁን እንዳየነው የምንጠቀመው selection ን ይሆናል ማለት ነው። ተግባባን? So enter ን ተጭነን apply እናደርገዋለን። Selection ኑንም እናጠፋዋለን። Okay፣ በ selection ይህን ብቻ ነው ማድረግ የምንችለው? አይደለም። በጣም ብዙ የምንሰራቸው ስራዎች አሉ። Select ያደረግነውን part duplicate ማድረግ እንችላለን። Delete፣ copy፣ cut ማድረግ እንችላለን። Cut አድርገን ራሱን በቻለ ሌላ layer ላይ ማድረግ እንችላለን። ተግባባን?
ለምሳሌ ይህን ተክሉ ያለበትን part duplicate ማድረግ ብንፈልግ አሁን እንዳየነው መጀመሪያ area ውን select አድርገዋለሁ። ከዚያ ወደ move tool እንቀይርና በፊት እንደተማርነው Alt ን ይዘን click አድርገን እንወስደዋለን። በ straight line እንዲሄድልን shift ን እንይዛለን። እንደምታዩት duplicate አደረግን ማለት ነው። Okay፣ duplicate ያደረግነውን object ራሱን በቻለ ሌላ layer ላይ እንዲሆን ከፈለግን ደግሞ ምንድነው የምናደርገው? Select ካደረግን በኋላ menu bar ላይ edit ውስጥ ኮፒ እንለውና እዛው edit ውስጥ paste እንለዋለን። ወይም shortcut ኡን Control C Control V ን እንጠቀማለን። ይኸው layers panel ላይ እንደምታዩት አዲስ layer ተፈጥሯል። አዲሱ layer paste ያደረገው እዛው ቦታ ላይ ስለሆነ ለውጡ ላይታየን ይችላል። ነገር ግን move ስናደርገው copy paste ያደረግነው part ግልጽ ይሆንልናል። Cut ማድረግ ከፈለግን ደግሞ እዛው edit ውስጥ cut እንለዋለን ወይም shortcut ኡን Control X እንጠቀማለን። እንደምታዩት select አድርገን የነበረው area ባዶ ይሆናል። ከዚያ paste ስንለው አዲስ layer ላይ ራሱን ችሎ ይቀመጣል። ይህን part ጭራሹኑ delete ማድረግ ከፈለግን ደግሞ selection ኑን ከሰራን በኋላ keyboard ኣችን ላይ backspace ወይም delete እንጠቀማለን። ይህኔ ግን layer ኡ lock ከነበር አስቀድመን unlock ማድረግ አለብን። አለበዚያ layer ኡ lock ሆኖ select አድርገን backspace ን ወይም delete ን ብንጫን እንደምታዩት ሌላ option ነው የሚሰጠን። So delete ማድረግ ከፈለግን layer ኡ lock አለመደረጉን check ማድረግ ይኖርብናል። በጣም አሪፍ። እንግዲህ እነዚህ እስካሁን ያየናቸው selection ላይ የሰራናቸው ስራዎች በሙሉ የትኛውንም የ selection tool ተጠቅመን በምንሰራው selection ላይ ይሰራሉ። ተግባባን? Rectangular marquee tool ሶስት አይነት style ኦች አሉት። Normal፣ fixed ratio እና fixed size ናቸው። ከላይ option bar ላይ style በሚለው drop down menu እናገኛቸዋለን። አሁን ያለበት style normal ነው፣ እስካሁን እየሰራንበት የነበረው ማለት ነው። ይህ style በፈለግነው size እና ratio selection መስራት ያስችለናል። ሁለተኛው style ደግሞ fixed ratio ነው። ይህ ደግሞ የምንሰራው selection width እና height እኛ በሰጠነው ratio ብቻ scale እንዲያደርግ የምናደርግበት style ነው። እንደምታዩት style ኡን ወደ fixed ratio ስንቀይረው እዚህ ጋር የ width እና የ height input box ኦች active ይሆናሉ። So የምንፈልገውን ratio እናስገባለን። ለምሳሌ 2 በ1 ልበለው። ይሄ ማለት የ selection ኑ ጎን ምንጊዜም ከቁመቱ በአንድ እጥፍ ይበልጣል ማለት ነው። አሁን selection ስንሰራ አያችሁት፣ ምንም ያህል ባሳድግ ባሳነስ በሰጠሁት ratio መሰረት ብቻ ነው የሚንቀሳቀሰው። ሶስተኛው style ደግሞ fixed size ነው። ይሄ ስሙ እንደሚያሳየን በሰጠነው size መሰረት selection የሚሰራልን style ነው። የምንፈልገውን size በጎንና በቁመት እንሰጠዋለን። የ size ኦቹን unit መቀየር ከፈለግን box ኦቹ ላይ right click አድርገን መቀየር እንችላለን። ለምሳሌ 100 pixel በ100 pixel አድርገው ከዚያ ቀጥታ click ብቻ ነው የምናደርገው። ምክንያቱም fixed size ስለሆነ በ mouse ኣችን drag በማድረግ scale ማድረግ አንችልም። በጣም ጥሩ፣ ግልጽ ነው ብዬ ተስፋ አድርጋለሁ። ሌላው option bar ላይ የምናገኘው setting feather ነው። ይሄ option የ selection ኣችንን ጠርዝ sharpness set የምናደርግበት option ነው። አሁን 0 ላይ ነው እንደምታዩት። ያ ማለት የምንሰራው selection edge sharp ነው ማለት ነው። ቁጥሩን በጨመርኩት ቁጥር ደግሞ sharpness ኡ እየጠፋ ጠርዙ smooth እየሆነ ወይም fade እያደረገ ይሄዳል። ይህን አንድ ሌላ image እንክፈትና በምሳሌ እንየው። Okay፣ መጀመሪያ feather ኡ 0 ላይ ሆኖ ሙዙ ያለበትን area select እናድርግና copy paste እናድርገው ራሱን በቻለ layer ላይ እንዲሆንልን። ከዚያ በ move tool ወደ pink ኩ background እናምጣው። አሁን ዙሪያ ጠርዙ እንደምታዩት sharp ነው። ቀጥታ ከመሀል ተቆርጦ እንደመጣ በግልጽ ያስታውቃል። ምክንያቱም selection ኑን ስንሰራ feather 0 ላይ ነው ያደረግነው። ይህን layer hide እናድርገውና feather ኡን ጨምረን select እናድርግ። ለምሳሌ 100 pixel እናድርገው። ከዚያ select፣ አያችሁ የ selection line ኦቹ corner ራሱ rounded ሆነ። Control C Control V copy paste። ከዚያ ወደዚህ እናምጣው። ልዩነቱን አያችሁ፣ ጠርዙ faded ሆነ። ቅድም cut ተደርጎ የመጣ ይመስል የነበረው አሁን በተወሰነ መልኩ ከ pink ኩ background ጋር የተዋሃደ ይመስላል። Feather እንግዲህ በቀላሉ ይሄ ነው ስራው፣ የ selection ኑን edge smooth ማድረግ ነው። Okay፣ አንድ area ላይ selection ከሰራን በኋላ እሱን ሳናጠፋ ሌላ selection መጨመር እንችላለን? በሚገባ እንችላለን። መጨመር ብቻ ሳይሆን መቀነስም እንችላለን። Option bar ላይ እነዚህ አራት በ icon የተቀመጡት ኦፕሽኖች ስራቸው ይሄ ነው። የመጀመሪያው option እስካሁን ስናየው የነበረው አዲስ selection መስራት ነው። ሁለተኛው option ደግሞ selection ለመጨመር ነው። የመጀመሪያው እያለ ሌላን area በተጨማሪነት select ለማድረግ ማለት ነው። ለምሳሌ ይሄ selection አለ። እዚህኛው option ላይ ሆኜ እዚህ ጋር መጥቼ select ባድርግ እንደምታዩት የመጀመሪያው ሳይጠፋ ተጨማሪ selection መስራት ያስችለናል። ሶስተኛው option ደግሞ መቀነስ ነው። Select ካደረግነው area ላይ የማንፈልገውን part መቀነስ ማለት ነው። ለምሳሌ ከዚህኛው selection የተወሰነውን የማልፈልገው ከሆነ እዚህ option ላይ ሆኜ የማልፈልገውን part select ሳደርግ እንደምታዩት selection ኑ ሙሉ በሙሉ ሳይጠፋ select ያደረግኩት part ብቻ ይቀነሳል። አራተኛው የዚህ ተቃራኒ ነው። እንዲጠፋ የምፈልገውን ሳይሆን የማልፈልገውን part select የማደርግበት option ነው። ያ ማለት select ካደረግኩት የ selection ኑ part ውጭ ያለው area ይጠፋል ማለት ነው። ለምሳሌ ከዚህ selection corner ላይ ያለው part ብቻ ቀርቶ ሌላው እንዲጠፋ ከፈለግኩኝ እዚህ option ላይ ሆኜ corner ኡን select አድርገዋለሁ። ይኸው እንደምታዩት select ካደረግኩት part ውጭ ያለው በሙሉ ጠፋ ማለት ነው። በጣም ጥሩ። ከዚህ ሁሉ ግን ለአሰራር የሚቀለው option bar ላይ የመጡ መቀየር ሳያስፈልገን shortcut መጠቀም ነው። ይህም እንዴት ነው? Selection መጨመር ስንፈልግ shift ን እንይዛለን። መቀነስ ስንፈልግ ደግሞ Alt ን እንይዛለን። አራተኛ ላይ ያየነው ሌላው ጠፍቶ select ያደረግነው ብቻ እንዲቀር ስንፈልግ ደግሞ shift ና Alt ን አንድ ላይ እንይዛለን። ግልጽ ነው ብዬ ተስፋ አድርጋለሁ። ይበልጥ ግልጽ እንዲሆን ሌላ image እንክፈትና እየሰራ እንየው። ሁሉንም image ኦች description ላይ ባለው link ታገኟቸዋላችሁ። Okay፣ አሁን እዚህ image ላይ ምንድን ነው የምናደርገው? በመስኮቱ በኩል የሚታየውን view እንቀይረዋለን። አሁን ዛፍ ነው የሚታየን፣ እሱን ቀይረን ሌላ view እንሰጠዋለን። ይህን እንዴት ነው የምናደርገው? በቀላሉ የመስኮቱን መስታወቶች ሙሉ በሙሉ አንድ ላይ select አድርገን እናጠፋቸውና ከጀርባ ሌላ image እናስገባለን። ተግባባን? So rectangular marquee tool ን እንይዝና መጀመሪያ በደንብ እንዲታየን zoom እናድርገው። Okay፣ ከዚያ የመጀመሪያውን መስታወት select እናደርጋለን። ከዚያ በተባባልነው መሰረት shift ን ይዘን ሁለተኛውን select እናደርጋለን። ልብ በሉ፣ click ካደረጋችሁ በኋላ አይደለም shift ን የምትይዙት፣ አስቀድማችሁ shift ን ይዛችሁ ነው select ማድረግ የምትጀምሩት። Okay፣ ቀጥሎ ሶስተኛውን ከዚያም የመጨረሻውን በዚህ መልኩ select እናደርጋለን። በጣም ጥሩ። አሁን ከነዚህ selection ኖች አንዱ መቀነስ ብንፈልግ ምንድን ነው የምናደርገው? ቅድም እንዳየነው Alt ን እንይዝና መቀነስ የፈለግነውን selection select እናደርገዋለን። ተቀነሰ ማለት ነው። ለአሁን ግን ስለምንፈልገው Control Z ብለን እንመልሰው። Okay፣ ቀጣዩ step select ያደረግነውን part ማጥፋት ነው። ቀድመን ግን layer ኡን unlock እናድርገው። Okay፣ ከዚያ keyboard ኣችን ላይ backspace ን ተጭነን እናጠፋቸዋለን። ቀጥለን በመስኮቱ በኩል እንዲታይ የምንፈልገውን image እናስገባ። ከዚያ በመስኮቱ ልክ scale እናድርገዋለን። Okay፣ ከመሀል scale እንዲያደርግ Alt ን እንያዝ። በጣም ጥሩ። ከዚያ apply እናደርገዋለን። በስተመጨረሻ layer panel ላይ እንሄድና የዚህን የ green space ኡን image ከታች እናድርገዋለን። ጨረስን። So multi selection ን በዚህ መልኩ እንጠቀመዋለን ማለት ነው። Okay፣ ወደ ቀጣዩ marquee tool ስንሄድ elliptical marquee tool እናገኛለን። ይህ tool የ circle ቅርጽ ያላቸውን ነገሮች select ለማድረግ ይጠቅመናል። የ selection አሰራሩ እዚህም ጋር ተመሳሳይ ነው። Click አድርገን drag ማድረግ ነው። በዚህ መልኩ ክብ የሆነ selection ይሰራልናል። እንደምታዩት shape ኡን በፈለግነው አቅጣጫ stretch ማድረግ እንችላለን። Perfect የሆነ circle ከሆነ የምንፈልገው shift ን እንይዛለን። Shift ን ስንይዝ እንደምታዩት ቀጥ ብሎ circle ይሰራልናል። በተጨማሪም ደግሞ selection ኑ scale የሚያደርገው ከ center እንዲሆን ከፈለግን Alt ን እንይዛለን። በዚህ መልኩ reference point ኡ center ላይ ይሆናል ማለት ነው። አንድ image እንክፈትና አሁን የሰራነውን አይነት ምሳሌ በዚህም tool እንስራ። ዛሬ ደግሞ ምንድን ነው ከመስኮት ጋር ያያያዘ? Selection መስኮት ላይ እንጂ አይሰራም እንዴ እንዳትለኝ። Okay፣ idea ው ከቅድሙ ጋር ተመሳሳይ ነው። የመስታወቱን part አጥፍተን ከጀርባ ሌላ image ማስገባት ነው። So elliptical marquee tool ላይ እንሆንና መስታወቱን በትክክል select እናደርጋለን። Selection ኣችን perfect circle እንዲሆን shift እንይዛለን። ከ center scale እያደረገ እንዲሄድ በተጨማሪነት Alt ንም እንይዛለን። አሁን እዚህ ጋር ልብ ካላችሁ በትክክል መስታወቱን በአንዴ select ለማድረግ ትንሽ ያስቸግራል። Selection ኑን እያንቀሳቀስን select ከምናደርገው object ጋር selection ኑን fit ማድረግ ይኖርብናል። የዚህኔ ሌላ ተጨማሪ ሶስተኛ shortcut እንጠቀማለን። እሱ ምንድን ነው? Space ነው። አያችሁ፣ space ን ሲይዝ selection ኑን ወደ ፈለጉት position መውሰድ እችላለሁ። ሶስት shortcut ኦችን በአንዴ ማለት ነው። አስቡት። So ከመስታወቱ ጋር በትክክል fit እስኪያደርግልኝ ድረስ selection ኑን move እያደረግኩ ሰራዋለሁ። እዚህ ጋር ልብ በሉ፣ space ን የምንይዘው selection ኑን ማንቀሳቀስ ስንፈልግ ብቻ ነው። የምንፈልገው ቦታ ላይ ካደረግነው በኋላ መልቀቅ አለብን። ምክንያቱም space ን ይዘን selection ኑን scale ማድረግ አንችልም። Okay፣ በዚህ መልኩ አስተካክለን ጨርሰን layer ኡ lock ስለሆነ unlock እናድርገውና delete እንለዋለን። በጣም ጥሩ። ከዚያ ከጀርባ የሚሆነውን image እናስገባለን።
Layer ኡን ከታች እናደርገዋለን። ጨረስን። Okay፣ ቅድም option bar ላይ ያየናቸው setting ኦች በሙሉ እዚህም tool ላይ ይሰራሉ። ተጨማሪ option ያለው እዚህ ጋር anti alias የሚለው check box ነው። ይህ check ሲደረግና ሳይደረግ ያለው ለውጥ ምንድን ነው የሚለውን ለእናንተ ተውላችኋለሁ። So ሞክራችሁ ወይም search አድርጋችሁ ድረሱበትና group ላይ share አድርጉት። Okay፣ ቀጥለው የቀሩን single row እና column marquee tool ኦች ናቸው። እነዚህ ምንድነው ስራቸው? በአንድ መደዳ ያሉ pixel ኦችን select ማድረግ ነው። Pixel ምንድነው የሚለውን part 1 ቪዲዮ ላይ አይተናል። So እነዚህ ሁለት tool ኦች በአንድ መደዳ በ horizontal ወይም በ vertical line ያሉ pixel ኦችን select ያደርጉልናል። Single row የሚለው tool በ horizontal line ላሉ pixel ኦች ነው። Single column የሚለው ደግሞ በ vertical ወይም በቁመት ያሉ pixel ኦችን select ለማድረግ ነው። በእነዚህ tool ኦች select ለማድረግ click ማድረግ ብቻ ነው የሚጠበቅብን። አሁን እዚህኛው image ላይ ብንሞክራቸው አያችሁ ምን select እንደተደረገ በግልጽ አይታየንም። Resolution ኑ 72 ስለሆነ select የተደረጉትን pixel ኦች ለማየት በጣም zoom ማድረግ አለብን። ከዚህ ሁሉ resolution ኑ የወረደ image ከፍተን በግልጽ እናየው። Resolution ኑ ከማነሱ የተነሳ ኢሜጁ አንሶ የትና የት እንዳለ እዩት። Control 0 ተጭነን fit እናደርገዋለን። አቤት የለማጅ mosaic art ነው ይመስለው። ይህ የምን image እንደሆነ ያወቀ ሰው comment ላይ ጻፉ። ለማንኛውም pixel ኦቹ እንደምታዩት በደንብ ይታያሉ። So single row marquee tool ን ይዤ click ሳደርግ ያው click ባደረግኩት area ወደ ጎን በመደዳ ያሉትን pixel ኦች select ያደርጋቸዋል። በዚህ መልኩ single row column ሲሆን ደግሞ እንደዚህ ወደ ታች በመደዳ ያሉትን pixel ኦች select ያደርጋቸዋል ማለት ነው። የእነዚህ የሁለቱ tool ኦች concept እንግዲህ ባጭሩ ይህን ይመስላል። So ሁሉም ነገር ግልጽ እንደነበር ተስፋ አድርጋለሁ። በቀጣዩ ቪዲዮ የተቀሩትን የ selection tool ኦች እናያለን። በዚህኛው ክፍል 6 ቪዲዮ በጣም እንደዘገየሁባችሁ አውቃለሁ። ለዚህም በጣም ይቅርታ ጠይቃለሁ። Comment ላይ ለምትሰጧቸው አስተያየቶች፣ ማበረታቻዎች ከልብ ከልብ አመሰግናለሁ። በቀጣዩ ቪዲዮ እስከምንገናኝ ሰላም።